መልእክተኛው ዓለይሂ ሰላቱ ሰላም በአንድ ጉዞ ላይ ናቸው። በረሃውን አቆራርጠው ሲሄዱ አንድን ገጠሬ ፍየሎቹን እየነዳ ግመሎቹን እየነዳ ተመለከቱት። ከዛም ሰላም አሉት፣ መለሰላቸው። ኢላ አይን ያ አዕራቢይ፣ አንተ ገጠሬ ወደ የት ነህ አሉት። ቃለ ኢላ አህሊ፣ ወደ ቤቴ ነዋ አላቸው። ሀል ለከ ኢላ ኸይር። መልእክተኛውን ተመልከቱ። ዳዕዋ ለእርሳቸው ጊዜም ቦታም የለው። ፊ ኩሊ ዘማኒን ወመካኒን ወአሕዋል፣ በሁሉም ተጨባጭ ዳዕዋ ነው የሚያደርጉት። ሀል ለከ ኢላ ኸይር፣ እንደው መልካም ነገር ልጠቁምህ ትሻለህ እንዲህ አሉት። ቃለ ማዛ፣ እሱ ምንድን ነው አላቸው። ተሽሀድ አን ላ ኢላሃ ኢለላህ፣ ከአላህ ውጭ በእውነት የሚገዙት ጌታ አለመኖሩን መስክር። ወአኒ፣ እኔ ደግሞ ረሱሉላህ፣ እኔ ደግሞ የአላህ መልእክተኛ መሆኔን መስክር አሉት። ቃለ ፈመን የሽሀዱ ለክ፣ ይህን እውነት ስለመሆኑ ማን ይመሰክርልሃል? ይህን ሁሉም ሰው ሊጣራ ይችላል። ስለዚህ የሆነ ተአምር ማሳየት አለባቸው። ረሱል ሰለላሁ ዐለይሂ ወሰለም ዞር ሲሉ በረሃው ላይ አንዲት ትንሽ የቴምር ዛፍ ቆማለች። ይቺ ቴምር ዛፍ አሉት። ሲሉት ሰውየው ግራ ተጋባና አያቸው። እንዴት ዛፍ ይናገራል? ምን ብላስ ትመሰክራለች? ሂድና የአላህ መልእክተኛ ይጠራሻል በላት አሉት። ሰውየው በጣም ተገርሞ ወደ ዛፏ ሄደ። ፈቀድ ظነ አነሁ ቀድ እስቱህዚአ ብሂ ይላል ዘገባው ላይ። እንደቀለዱበት እንዳፌዙበት ተሰምቶታል፣ ተበሳጭቷል፣ ቅር ብሎታል። ግን በመረጃ ያሳፍራቸው ነው። የቴምር ዛፏን ሄደና ተአምራቱ ሊገለጥ ነው። ልብ በሉ፣ የአላህ መልእክተኛ ይጠሩሻል አላት። የቁል አብዱላህ ብን ዑመር አብሯቸው ነበረ። ፈጃአት ይላል መጣች፣ ተኹዱ ልአርደ ኸደን፣ መሬቱን እየሰነጠቀች፣ ዛፉ ቅጠሏን ቅርንጫፏን ሰብሰብ አድርጋ ስሯን አውጥታ መሬቱን እየሰነጠቀች መጣች። ከነቢዩ ፊት ቆመችና ፈቃለት፣ በአንድ ሪዋያ አሰላሙ ዓለይከ ያ ረሱለላህ፣ የአላህ ሰላም በእርሶ ላይ ይሁን።
ጅብሪል ብለው ሲጠይቁት አንደኛ መልእክትን ማድረስ፣ ሁለተኛ አማናን ወይም አደራን መጠበቅ፣ ሶስተኛ ሚስኪኖችን መውደድ። ጅብሪል ተመልሶ ወደ ሰማይ ከወጣ በኋላ ረሱልና ሶሓቦቻቸው ከመቀመጫቸው ሳይነሱ ተመልሶ ወደ መሬት መጣ። አሁንም ሰላምታውን አቅርቦ አላህም ሰላም ብሏቸዋል ካለ በኋላ አላህም እንዲህ ብሏል፣ በዱንያ ላይ ሶስት ነገሮችን እወዳለሁ። አንደኛ አላህን አውሺ የሆነችን ምላስ፣ ሁለተኛ አላህን ፈሪ የሆነችን ቀልብ፣ ሶስተኛ መከራ የበዛባት ታጋሽ የሆነችን ጀሰድ። አላህ ታጋሾች አድርጎ ነቢዩና ሶሓቦች የወደዱትን ያስወድደን። ፊዳክ ነቢይ።